ይኸውላችሁ እንግዲህ ከ25 ደቂቃ በኋላ ተመልሰን ተገናኝተናል። ይሄን ይመስላል። አሁን በስሎ አብቅቷል። ከወደዳችሁት like፣ share፣ subscribe አድርጉኝ። ካልወደዳችሁት ደግሞ dislike አድርጉ፣ ችግር የለውም። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህን ይመስላል። እናንተም ሰርታችሁ ሞክሩት። በጣም አሪፍ ነው፣ ይጣፍጣል። ሰርታችሁ ሞክሩት። ያው አሰራሩን በጣም ቀላል ነው፣ ከባድ አይባልም። ትንሽ በሽምላ አሰራሩ ላይ ያው ትንሽ ያስቸግራል፣ ይጓጉላል። ትንሽ ትንሿን እያደረጋችሁ ወተቱን ካላመሰላችሁት አንዴ የምትጨምሩት ከሆነ ጓጉሎ ያስቸግራችኋል። እና በሽምል ጀሃዝም አለ፣ እሱን መጠቀም ትችላላችሁ። ወይም ክሬም የሚባል ጀሃዝ አለ፣ እሱን መጠቀም ትችላላችሁ። ወይም ደግሞ ገሽጣና ጂቡነ ካሳ እሱንም በአንድ ላይ አደባልቃችሁ መጠቀም ትችላላችሁ። ያው እኔ ግን ቤት ውስጥ ሰርቼ እንዳያችሁት ነው ያደረኩት። ይህን ይመስላል። አብሽሩ፣ ሁላችሁንም እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ መኮረኒ በሽምል በቱና አሰራር ይዤላችሁ መጥቻለሁ። ተከታተሉኝ። እዚህ ጋር ያዘጋጀኋቸው ነገሮች ሽንኩርትና ቱን፣ ቲማቲም እና ነጭ ሽንኩርት፣ ቃሪያን ያዘጋጀሁት። መኮረኒውንም እዚህ ጋር አዘጋጅቻለሁኝ። ኢንሻአላህ አሁን እሰራዋለሁ ማለት ነው። እዚህ ጋር ደግሞ ማጆን ቲማቲም አለኝ፣ ያው ኩሽናው ላይ የምጨምረው ማለት ነው። ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ። እንዴት እንደምሰራ አሳያችኋለሁ። መኮረኒ በሽምል በዶሮ መስራት እንችላለን፣ በስጋ መስራት ይቻላል። እኔ ግን ዛሬ የማሳያችሁ ያው በቱና እንዴት እንደሚሰራ ነው። አብራችሁ ይቆዩ ውዶቼ። ሽንኩርቴን እያቁላላሁኝ ይገኛለሁ እዚህ ጋር እንደምታዩት። እዚህ ጋር ደግሞ መኮረኒውን አብስዬ እየጨረስኩኝ ነው። በስሎ እያበቃ ነው። ኩሽናዬን በዚህ መልኩ አቁላልቼ እየጨረስኩኝ ነው። አሁን መጨረሻ ላይ የማደርገው ምንድነው? ቱኑን ነው። ቱኑ ያው የተዘጋጀ ስለሆነ ብዙም መብሰል አያስፈልገውም። መጨረሻ ላይ እሱን ጨምረዋለሁኝ። አሁን ሁሉንም ጨማምሬ ጨርሻለሁ። Already በስሏል። አሁን ቱኑን ነው የምጨምረው ማለት ነው። በዚህ መልኩ እንግዲህ ኩሽናዬን ያው ጨርሻለሁ፣ አዘጋጅቼ ጨርሻለሁ ማለት ነው። አማስዬ ጨውን ቀምሼ ማጥፋት ብቻ ነው። አሁን አብቅቷል። አሁን ደግሞ የማሳያችሁ በሽምል ነው። በሽምል እንዴት እንደማዘጋጅ አሳያችኋለሁ። እኔ በሽምል የማዘጋጀው ቤት ውስጥ ነው። እናንተ በገሽጣም ገሽጣና ጅቡን አድርጋችሁ ማድረግ ትችላላችሁ። ክሬምም ካላችሁ ወይም ክሬም እሱን መጠቀም ትችላላችሁ። እኔ ግን ያው ቤት ውስጥ ነው የማዘጋጀው ማለት ነው። በሽምል በቀላል ነገሮች ነው የማዘጋጀው። እዚህ ጋር ቅቤ አለ ወይም ምንድነው የሚባለው በዚህ ሀገር ዝብዴ ማለት ነው። እሱ አለኝ። እዚህ ጋር ደግሞ ዶቄት ነው የሚያስፈልገኝ። እዚህ ጋር ሀሊብ 5 ማንኪያ ሀሊብ አዘጋጅቻለሁኝ። እሱን በውሃ በጠብጠዋለሁ፣ ለብ ባለ ውሃ በጠብጠዋለሁኝ። መጀመሪያ ቅቤን አቅልጬ ቅቤው ከቀለጠ በኋላ ዶቄቱን አረጋለሁ። ከዛ በመቀጠል ትንሽ ትንሿን እንዳይጓጉልብኝ ትንሽ ትንሿን ጠብ እያደረኩኝ ሀሊቡን አረጋለሁ ማለት ነው። ወተቱን ከጨርሼ ካደረኩ በኋላ ደግሞ የማረጋቸው ጨውና ፍልፍል እስወድ የሚባለውና ወረቃ ዛተር የሚባል አለ፣ እሱን ነው የምጨምረው ማለት ነው። ለማታውቁት ዝብዴው ይሄ ነው። ይሄን ነው የምጠቀመው ማለት ነው።
እና መጨረሻ ላይ የማደርጋቸው ነገር ሁሉንም ጨማምሬ ከጨረስኩኝ በኋላ መጨረሻ ላይ ያው فلفل أسود እና ورق زعتر የሚባል አለ፣ እሱን ነው የምጨምረው። ጨው፣ ይሄ ብቻ ነው የሚያስፈልገው። በጣም ቀላል ነው አሰራሩ፣ አያስቸግርም እና በጣም ነው የሚጥመው፣ አሪፍ ነው። ከበሽምሉ ከገሽጣውና ከእንትኑ ከ whipping cream ኡ ይሄ ይጥማል ማለት ነው። እዚህ ጋር የምታዩት ይሄኛው فلفل أسود ነው። ይሄኛው ደግሞ ورق زعتر ይባላል። እና እነዚህ ነው የምጨምረው መጨረሻ ላይ بهارات። ሌላ የሚያስጨምር ነገር የለም፣ የሚያስፈልገኝ ነገር ሌላ የለም። አሁን ይሄን ቅደም ተከተል አደርገዋለሁ። እዚህ ጋር እንደምትመለከቱት ቅቤውን አቅልጬ ጨርሻለሁ። በዚህ መልኩ ቅቤውን አቅልጬዋለሁ ማለት ነው። ከዛ ዱቄት ነው የምጨምረው። አሁን ዱቄት እንጨምራለን። ይኸውላችሁ በዚህ መልኩ ዱቄቱን ከቅቤው ጋር አዋህጀዋለሁ። አሁን ወተቱን ጨምራለሁ። በዚህ መልኩ አማስለዋለሁ፣ ትንሽ ትንሿን ማለት ነው። ትንሽ ትንሿን ጠብ እያደረግኩኝ ነው የማማስለው። በነገራችን ላይ ያው ካሜራ ይዞ ለማማሰል አይመችም። የምታውቁት ታውቁታላችሁ ማለት ነው። በዚህ መልኩ በደንብ ታማስሉታላችሁ። ትንሽ ትንሽ ጠብ እያደረጋችሁ ወተቱን እንዳይጓጉልባችሁ ታማስሉታላችሁ። መጨረሻ ላይ ትንሽ ፈላ ካለ በኋላ ጨውና ያው ያሳየኋችሁን ባህራት ትጨምራላችሁ ማለት ነው። እንደዛ ነው። ከዛ በኋላ ያበቃል። በዚህ መልኩ ሰርቼ ጨርሻለሁኝ በሽምሌ። በዚህ መልኩ ጨርሻለሁ ማለት ነው። ይሄም አልቋል። በሽምሌን አዘጋጅቼ ጨርሻለሁ። ውዶች እንደምትመለከቱት እንግዲህ ሁሉንም ሰርቼ ጨርሻለሁ። አሁን ሁሉንም አደበላልቄ ፉርን መጨመር ነው የቀረኝ ማለት ነው። እዚህ ጋር እንደምታዩት መኮረኒውንም አዘጋጅቻለሁ። እዚህ ጋር ኩሽናው ነው። ሁሉንም ጨራርሻለሁ። አሁን መጀመሪያ መኮረኒውን እዚህ ስንዬ ላይ አደርጋለሁ ማለት ነው። እዚህ ላይ አደርጋለሁ። ከዛ በመቀጠል መኮረኒውን አድርጌ ከዛ ቱኑን አደርጋለሁ ማለት ነው። ኩሽናዬን አደርጋለሁ።
ይህንን በደንብ ካደባለቅኩት በኋላ ይህን በሽምሉን ከላይ ነው የማደርገው ማለት ነው። አላደባልቀውም። ይህንን ዝም ብዬ ከላይ ነው የማደርገው። ከዛ በኋላ جبنة موزاريلا እሱን አድርጌ فرن አደርገዋለሁ ማለት ነው። መጨረሻ ላይ የማደርገው موزاريلا ነው፣ جبنة موزاريلا። እሱም ይሄ ነው ማለት ነው። እንደምታዩት ይሄ ነው። ጨራርሼ ሲበስል ደግሞ ከ25 ደቂቃ በኋላ ተመልሰን እንገናኛለን፣ አሳያችኋለሁ። فرن 25 ደቂቃ ተዋለሁ እንዲበስል ማለት ነው። በዚህ መልኩ አዘጋጅቼ ጨርሻለሁ። አሁን فرن ጨምረዋለሁኝ። 25 ደቂቃ እንደነገርኳችሁ ይቆያል ማለት ነው። ከዛ በኋላ ደግሞ ተመልሰን እንገናኛለን። ይኸውላችሁ እንግዲህ ከ25 ደቂቃ በኋላ ተመልሰን ተገናኝተናል። ይሄን ይመስላል። አሁን በስሎ አብቅቷል። ከወደዳችሁት like፣ share፣ subscribe አድርጉኝ። ካልወደዳችሁት ደግሞ dislike አድርጉ፣ ችግር የለውም። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህን ይመስላል። እናንተም ሰርታችሁ ሞክሩት። በጣም ሀሪፍ ነው፣ ይጣፍጣል። ሰርታችሁ ሞክሩት። ያው አሰራሩን በጣም ቀላል ነው፣ ከባድ አይባልም። ትንሽ በሽምላ አሰራሩ ላይ ያው ትንሽ ያስቸግራል፣ ይጓጉላል። ትንሽ ትንሿን እያደረጋችሁ ወተቱን ካላመሰላችሁት አንዴ የምትጨምሩት ከሆነ ጓጉሎ ያስቸግራችኋል። እና በሽምል ጀሃዝም አለ፣ እሱን መጠቀም ትችላላችሁ። ወይም ክሬም የሚባል ጀሃዝ አለ፣ እሱን መጠቀም ትችላላችሁ። ወይም ደግሞ ገሽጣና ጂቡነ ካሳ እሱንም በአንድ ላይ አደባልቃችሁ መጠቀም ትችላላችሁ። ያው እኔ ግን ቤት ውስጥ ሰርቼ እንዳያችሁት ነው ያደረግኩት። ይህን ይመስላል። አብሽሩ፣ ሁላችሁንም እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።